ዘቅዝቀኝ። እኔ ምን አገባኝ?
ኧረ ወንድ ልጅ ነው።
እኔ ጋር ሊሰራ ነው የምትያያሹ? እሺ።
እና እኔ ምን አደረግኩኝ አሁን?
በጣም ነው ውጭ አንቺ የምትፈልጊው መሸራሞት ነው ሚዲያ ላይ።
ምን ማለት ነው?
በቃ ሚዲያ ላይ ደግሞ ከሆንሽ እኔ ሚስት አይደለሽ። አንቺ ሚዲያ ላይ እየገባሽ እኔ ሚስት አትሆኝም። ሰው እንዲሰማልሽ ነው የምትፈልጊው። በቃ።
አንተ አይባልም ሀራም አለይክ።
ይደብራል። ወንድ ልጅ ስለሆነ
አትወጣም እንዴ ከሚዲያ ላይ?
አንተ ሚስት አይደለም ትላለህ እንዴ? ሀራም አለይክ ሚስት አይደለም እኔ የለሁበትም።
ሚዲያ ላይ የምትሰራው ሚዲያ ላይ
እሱን እኮ በውስጥ የምትመካከሩት ነገር ነው።
ሚዲያ ላይ አትወጣም። ምን አባቷ ልትሰራ ነው የምትወጣው?
ሚስት ናት፣ ራስህን ችለህ እዛው በውስጥ መከራት። የቁጥር የለም ሰው አይስማው።
ምን አባቷ ነስ ነች ሚዲያ ላይ ወጥታ?
ላለህ ብለህ ኧረ ላለህ ብለህ ሲጀምር ወላሂ ነውር ነው። ወንድ ልጅ ነህ፣ ሴት ልጅና ወንድ አንድ አይደለም። ወንድ ልጅ ቻይ ነው። ታግሳ አሳልፍ የሆነ ነገር ሲፈጠር።
ምን አባቷ ነስ ይቺ?
ሚዲያ ላይ ነው ያለህ ወንድም፣ ወላሂ እንደዚህ አይነት ጥሩ አይደለም። ምንም አይነት ነገር ቢፈጠር እንኳን ተመካክራችሁ ነገር ማስተካከል ነው።
ሚዲያ ላይ የፈለገችው እኔ በውስጥ ነገርኳት። ሚዲያ ላይ የፈለገችው እሷ ናት። መዲ ደግሞ ይቅርታ አንቺን እንትን ስላልኩሽ አንቺን መሳሪያ ፈልጌም አይደለም ልሰርብሽም አይደለም።
ኧረ እኔ ችግር የለብኝም፣ ግን አንተ ሙስሊም አይደለህ እንደ ሙስሊም የሆነ ሰው እኮ ሚስት አይደለሽም አይልም። አንተ ሀራም አለይክ።
ሲጀመር ሀያት ወላሂ እንጣላለን፣ ቁርአን እንጣላለን። እሺ ወይ
አዎ ቲክቶክ እንትኑን ቀሙት።
ወላሂ ውጣ።
ወይ ሀያት በዓል
በአላህ በቁርአን ይዤሃለሁ አጥፋ።
መዲ።
የሆነ ሰው ሰላም እያልኩኝ ቀድማ አይታኛለች። ልጇን ገፍትራው ስትሮጥ ለካ ሌላ ሰው እያያት ነው። ዞር ስል እኔ እነዛን ሰዎች ሰላም ብዬ ዞር ስል እዛ የሚያስተባብሩ አሉ። ልጅቷን እኮ ፈልጊያት ነው። ሁሉም አውቆኛል። Already እኔ ነኝ እንጂ ማላውቃቸው ረዋን ረዋን ነው የሚሉኝ፣ ሁሉም ይጠሩኛል እዛ። ከዛ ልጅቷን እኮ ፈልጌ ነው አይቻት ነው የመጣሁት live ላይ ስላቸው፣ እንዴ አሁን ነግረሽን ብትገቢ እንይዝልሽ ነበረ፣ ግን ሳትነግሪኝ ነው የገባሽው። ልጇን እኮ ገፍትራው ስትሮጥ አየናት እና የለችም፣ አመልጣሻለች። በጣም ብዙ ሰው ተባበረኝ፣ ፈለጋት ምናምን የለችም።
አዎ ቀድመሽ ከተናገርሽማ ማን ወዳጅ ማን ጠላት እንደሆነ ስለማታውቂ።
እኔ ደግሞ ማንም ሰው አዎ ስለሌለኝ ዝም ብዬ ነው ድንገት ነው የሄድኩት። እና እዛ ሲቪሎችም ነበሩ እና አሪፍ አጋጣሚ ነበረ፣ ግን በቃ አልጻፈውም።
በጣም ያሳዝናል እድሉ ማምለጡ። ግን ነገም ሌላ እድል አለ። በህይወት ካለን ሌላ እድል አለን። እሷን ባየሽ ቁጥር፣ እሷን በሆነ አጋጣሚ ባየሻት ቁጥር፣ በቪዲዮም ሆነ በአካልም ሆነ ባየሻት ቁጥር እንደዚህ depression ውስጥ የምትገቢ፣ ሀዘን ውስጥ የምትገቢ፣ ብንሄድ ይሻላል የምትይ ከሆነ ትክክል አይመጣም ህይወትሽ። ረዋን ተይ እንጂ። I know ቀላል ነገር አይደለም የደረሰብሽ ነገር። ገንዘብሽን ነው ታክተናል። ቪዲዮ ነው የተያዘች ቀን ይጠፋል፣ ትያዛለች። ግን አንቺ እንደዚህ የምታዝኚ ከሆነ አንቺ ትሰበሪያለሽ፣ አንቺ ትታመሚያለሽ፣ ለበሽታ ትዳረጊያለሽ። እሷ ትያዛለች። የአንቺ ህይወት ከእሷ ህይወት ይሻላል። እያት ሌባ ናት፣ እየሮጠች ነው በየጊዜው ከህዝቡም ከፖሊስም ከሁሉም እየሸሸች ነው። ትክክለኛ ህይወት እየኖረች አይደለም። ለማስመሰል social media ላይ ወጥታ ንጹህ ንጹህ ለመምሰል ሞከረች፣ አልተሳካላትም። ተደበቀች፣ ጠፋች። ስለዚህ አንቺ ደግሞ አሁን መበርታት ነው ያለብሽ። Like እኔ አሁን ድንጋጤው አልለቀቀኝም። ብንሄድ ይሻላል ብላ ፖሰተች ሲሉ like ውርር አድርጎኛል ሰውነት የሆነ ነገር። ለምን እኔ ከአንቺ አልጠብቀውም ይሄንን።
ፈልገሽ እኮ አይደለም ሀቡዬ፣ የሆነ የምታስታውሽው ሳትፈልጊው በቃ የሆነ ታስታውሽዋለሽ፣ ያንን ቀን ታስታውሽዋለሽ።
አዎ ግን ከአንቺ ባሰ ነገር የደረሰበት የለ ሰው የለም እዚህ ምድር ላይ ረዋን።
መርሳት እፈልጋለሁ እኮ ግን በቃ ትላንትና ሰላም አላደርኩኝም።
መረበሽሽ normal ነው። እኔ እኮ በጣም ያስደነገጠኝ ብንሄድ ይሻላል ብለሽ መፖሰትሽ፣ ይሄን ከአንቺ አልጠብቀውም እኮ ነው ረዋን እያልኩትኝ። ከአንቺ የባሰ ነገር የደረሰበት ሰው የለም ወይ እዚህ ምድር ላይ? እናት አራት ልጆቿን በጦርነት በአንድ ጊዜ አላጣችም ወይ? ሰው በአደጋ እግሩ አልተቆረጠም ወይ? በካንሰር አይኑን ያጣ ሰው የለም ወይ? በጣም ብዙ ነገር እኮ አለ። ገንዘብ ነው የከሰርሽው፣ ገንዘቡ ተተካ። ቪዲዮን የተቀረጽሽው ከአንቺ በፊት በጣም ብዙ እንደዚህ ቪዲዮ የተቀረጹ ሰዎች አሉ። የወጣባቸውም አሉ፣ ያልወጣባቸውም አሉ። ስለዚህ አልወጣም ቪዲዮ። እነዛ ሰዎች ከናካቴው ቪዲዮን ከነድምጥማጡ አጥፍተውትም ሊሆን ይችላል። ይያዛሉ። ኢማራት ነው ያሉት። ከኢማራት የትም አባታቸው መውጣት አይችሉም። Normal ህይወት መኖር አትችልም ሌባዋ። አንቺ normal ህይወት መኖር ትችያለሽ፣ ህጋዊ ሰው ስለሆንሽ፣ ንጹህ ሰው ስለሆንሽ አይደል? Normal ህይወት መኖር፣ ማግባት፣ መውለድ፣ ህይወትሽን መምራት። እሷ ልጆቿን እንኳን ትምህርት ቤት ማስተማር አትችልም። እሷ ህገወጥ፣ ልጆቿ ህገወጥ፣ መኖሪያ ፈቃድ የሌላቸው። ስለዚህ ተመስገን እኮ ነው ማለት ያለብሽ። ያንቺ መልካም ነገሩ ያሳዝናል። ግን ሁልጊዜ ያችን ነገር ብቻ እያየሽ የምታለቅሺ ከሆነ ህይወትሽን መቀጠል አትችይም። አዲስ ነገር አይመጣም በህይወትሽ።
ደህና
ዞሮ ወደኋላ ይመልስሻል።
ሰላም ነበርኩ፣ ስራዬንም እየሰራው ነበር። ግን ትላንትና በቃ ሳያት እዛ ቦታ ላይ የሆነ ብቻ የሆነ የተማመንኩት ነገር ነበር። በቃ ዛሬ ነው በቃ ያልቃል በቃ ነገሩ ሁላ ብዬ በጣም በቃ በእንትን ነበር የሄድኩትኝ እና እዛ ስደርስ ነው በቃ ነገሩ ሁላ already አለ። በርም ላይ ሰው ሊኖራት ይችላል የሚነግራት ቀድሞ ገና ሲያዩኝ። እኔ ደግሞ ወዲያው አወቁኝ። እንደዚህ ተሸፍኜ እንኳ አወቁኝ። Document አያያዝ ምናምን መሰለኝ አወቁኝ። Document ኤን ደግሞ እኔ እንደዚህ ይዤ ነው የሄድኩት። ታክዬ አስቤበት እንደዚህ አይደለም። እንደዚህ ሁለት ሶስት ሰዎች ሆነን ተነጋግረንበት ምናምን ቢሆን ትላንት አታመልጠኝም ነበር። ግን እኔ ብቻዬን ነው በቃ እዛ ቦታ ላይ ብቻ ተገኝቼ ያው እዛ ህዝቡ ስለሚረዳኝ እሷ ካለች ህዝቡ ይረዳኛል ብዬ ነበር። እሷ ግን ቀድማ አየችኝ፣ አመለጠች፣ ሮጣ ሄደች። ከዛ ልጇን ጓደኛዋ ይዛላት ሄደች። ረጅም ሰዓት ቆይታ በኋላ ላይ ማለት ነው።
ፈጣሪ ያለበት ቀን አልሆነም ትናንትና እንጂ እመኚኝ፣ ፈጣሪ ያለበት ቀን እቺ ሰው ትያዛለች። እመኚኝ፣ ያ ቀን ይመጣል። አንቺ ታጋሽ ነሽ። ባየሻት ቁጥር ግን እንደዚህ የምትሻበሽ ከሆነ፣ ባየሻት ቁጥር እንደዚህ የምትሆኝ ከሆነ ሰላማዊ ህይወትሽን አሁን እንደገና ከዜሮ ልትጀምሪ ነው። ሰላምሽን ለመመለስ፣ የአእምሮ ሰላምሽን ለመመለስ ገብቶሻል። ከዜሮ ልትጀምሪ ነው። ሰላምሽን
ሳያት እኔ በቃ ውስጤ ጥሩ ስሜት አይሰማኝም። አቡ አይሰማኝም። በቃ የሆነ አላቅም፣ እንዴት ብዬ እንደምነግርሽ አላቅም። ትላንት በቃ እዛ live ላይ ካየኋት በኋላ በቃ ታክሲውን ራሱ ቶሎ በል ቶሎ በል በቃ እያልኩት በቃ ራሴን አላቅም። ዝም ዝም ብዬ ነው የገባሁት። ራሱ ወደ አዳራሽ ውስጥ ስገባ እንደ እብድ እንደ እብድ ሆኜ ነው የገባሁት እዛ አዳራሽ ውስጥ ማንንም ሳላናግር ነው ቀጥታ ወደዛ የሄድኩት። ቀድሚያውን አማክሬሽ እንኳ ቢሆን እንትን እል ነበር፣ ግን ደንግጫለሁ። እኔ ሳያት ደንግጫለሁ።
እንዴ ጊዜ የማይኖርሽ ማንንም ለማማከር ቶሎ ብለሽ እዛ ቦታ ላይ ሳትወጣ ለመድረስ ነው እንጂ የምትሮጪው ማንንም የምታማክሪበት ጊዜ አይኖርሽም በዛን ሰዓት።
በቃ እንደዛ ነው።
ላይ ደርሰሽ እንትን ማለት ነው ውዶቼ። 700,000 ደርሷል። 300,000 ነው የቀራችሁ። Tap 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 አድርጉ እና ጊዜ የማይኖርሽም ሰው የምታማክሪበት በዛ ድንጋጤ ሩጠሽ ቦታው ላይ ለመድረስ ነው እንጂ
ነው አንተ የገባሁት አልጻፈውም።
You should call the police እኮ። እና ታዲያ ከደረስሽ በኋላ ነው የደወልሽው ፖሊስ ጋር?
No፣ እዛ ስደርስ ነበሩ። እዛ ሲጀመር እዛ ራሱ ነበሩ እዛ ላሉት እንትን ያለሽ document ሽ አለ በቃ ይደዋወሉና ስራቸው ስለሚያውቁት እንትን ይላሉ።
ፖሊሶች።
እኔ ግን በአይኔ አይቻት ነው መደወል የፈለግኩት፣ ያየኋት በላይ ነው። ከዛ እዛ ስቀድማ አየችኝ። እኔ ቀድሜ ተቀምጣ አላየኋትም። ቀድሜ አየችኝ እሷ ናት። ሄደች በቃ ስለምታውቀው።
ኒቃብ ለብሰሽ መሄድ ነበረብሽ፣ ማንም እንዳያውቅሽ።
አልመጣልኝም እኮ፣ ሁሉም አሉኝ እዛ ቦታ ላይ እንደዛ ነበር ማድረግ የነበረብሽ፣ እንደዚህ አይነት document እንደዚህ አይያዝም። Document ራሱ እንደዚህ እየሆነ ሄድኩትኝ እና እንደዚህ አይያዝም የሆነ ብቻ ያው ስለምትኖር እዚህ ለሌላ ቀን የነገሩኝ ነገር ስለሚኖር ስላለ እንደዛ አድርገሽ ነው እንትን ማለት ያለብሽ አሉኝ። ያው ጥንቃቄ እንዳታደርግ አልናገርም። እንደዛ ነበር አድርጌ መሄድ የነበረብኝ፣ ግን እንትን አላልኩትም፣ እኔ አላሰብኩትም።
አዎ፣ ግን የደረሰብሽ ጭንቀት በጣም ፈሪ ጭንቀታ ምናምን ስላደረገሽ የስነ ልቦና ሐኪም ማየት አለብሽ። አሉ ኢማራት ላይ እኮ ይህን ነገር እንድትረሺ የሚያደርጉሽ። ይሄ በቀላሉ የሚረሳ ነገር አይደለም። ባየሻት ቁጥር nervous ትሆኛለሽ፣ ትደነግጫለሽ፣ ትጨነቂያለሽ። እና ይህንን ነገር ለማጥፋት እንትን ያስፈልግሻል፣ የስነ ልቦና ሐኪም። እና ከዚህ በኋላ ግን የትም ቦታ ላይ ብትታይ እርግጠኛ ነኝ ሁሉም የአንቺ ተባባሪ ነው የሚሆነው። ሁሉም አንቺን ነው የሚተባበርሽ።
ኧረ እኔ በጣም ትላንትና ቢከፋኝም በአንድ በኩል
ልጇን መያዝ ነበረብሽ የምትሉት
እንደዛም አልችልም። ግን ጓደኛዋን ራሱ አልተናገርናትም። እኛ already አይመለከታትም። ልጇን ይዛላት
ሲጀመር ማለት ነው ልጇን ብትይዝ ወንጀል ነው። ልጅቷን ከህጋዊ ሰው ከንጹህ ሰው ወደ ወንጀለኛ ልትቀይሯት ነው እንዴ? ማንም ሰው እንደዚህ አይነት ምክር ቢመክርሽ ምንም አይነት ህገወጥ ነገር እንዳታደርጊ እሺ።
ኧረ ልጁ ምን ያውቃል? ንጹህ ሰው ነው ልጇ፣ ህፃን ልጅ አይደል?
እኮ። አይ ህፃን ልጅ መሆን ትልቅም ምናምን ቢሆን ይሄ ወንጀል ነው። የሆነን ሰው ማገት መያዝ፣ እንዲህ በእጅ መያዝ ራሱ እንደ ማገት ነው የሚቆጠረው። አረብ ሀገር ላይ እንደዚህ ቀልድ የለም። እንደዚህ አይነት ምክር ሰው አትምከሩ፣ ህገወጥ ምክር አትምከሩ።
እና ህዝቡ በጣም እኔ እንጃ።
ለመጉዳት አይደለም፣ ለመጉዳት ቢሆንም ባይሆንም መያዝ ይሄ ያስቀጣል። ማገት ማለት ነው። ልጇን መያዝ፣ ልጅሽን ስለያዝኩት አንቺ ትመጫለሽ፣ ይሄ ማገት ይባላል። ወንጀል ነው። እሷን ያስከስሳታል። አይፈቀድም። እና ፖሊስ ለምን አልጠራሽም ለምትሏት በር ላይ ፖሊስ ስለነበረ በር ላይ ባሉት ፖሊሶች አስይዛቸዋለሁ ብላ አስባ ነው።